ብፁዕ አቡነ አብርሃም ከጥምቀት በዓል ጋር ተያይዞ ከቤተክርስቲያን ስርዓት ውጪ እየተፈጸሙ ለሚገኙ ድርጊቶች ምን አይነት ማስጠንቀቂያ ሰጡ?
ተረጪዎችም ምዕመናን የማይመስል ልብሰ ተክህኖ ያልለበሰ፣ ክህነት የሌለው፣ መስቀል በእጁ ያልጨበጠ ከዲያቆኑ ጀምሮ እስከ ማንኛውም ሲረጭ አይመለከትህም፣ ዝም ብለህ ቁጭ በል በሉት እንጂ።
እስከ መጪው የካቲት ድረስ ታላቅ መከራና መናወጥ እንደሚመጣ እየተናገሩ የሚገኙት አባት እጅግ መነጋገሪያ እየሆኑ ይገኛሉ።
ለምን አሁን የሚመጣ መዓት በአራት ማዕዘን ይመጣል ወደ ኢትዮጵያ። አሁን ታያላችሁ እስከ የካቲት ማለት ነው። የታህሳስ ምልክቱ ታይቷል። የተንቀጠቀጠ ነው፣ የሚነድ እየነደደ ነው።
ሰሞኑን በ social media የጎሽ ቀንድ ይዘው የቤተክርስቲያን አልባሳትን ለብሰው ሲዘምሩ የሚያሳይ ቪዲዮ እጅግ በጣም በብዙ ኦርቶዶክሳውያን ዘንድ መነጋገሪያ የሆነ ይገኛል። ከዚህ ቀደም በከባድ የሙስና ወንጀልና የገንዘብ ማጭበርበር ተከሰው የነበሩት ቀሲስ በላይ መኮንን የፍርድ ሂደታቸው ጉዳይ ከምን ደረሰ ይሆን?
የሙስና ወንጀል ጉዳዮች ችሎት እነ ቀሲስ በላይ መኮንንን ጥፋተኛ ሲል ውሳኔ ሰጥቶባቸዋል።
ጤና ይስጥልኝ ክቡራን ተመልካቾቼ፣ ዛሬም እንደተለመደው በአዳዲስ ፕሮግራሞችና መረጃዎች ወደ እናንተ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ማለትም ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ክቡራን ውድ ተመልካቾቻችን ይህንን ቻናል subscribe በማድረግ የደውል ምልክቷን በመጫን አብራችሁ እንድትቀላቀሉና ዘውትር የምንለቃችሁ ቪዲዮ እንድትመለከቱ እንጋብዛችኋለን። እንዲሁም እንደተለመደው ይህንን ቪዲዮ መመልከት ስንጀምር like በማድረግ እንጀምራለን። ከፕሮግራሞቹ ጋር መልካም ቆይታ። ክቡራን ውድ ተመልካቾቼ እንኳን ለብርሃነ ጥምቀቱ በሰላም በጤና አደረሳችሁ። ከዚህም ከበዓለ ጥምቀቱ ጋር ተያይዞ ብፁዕ አባታችን አቡነ አብርሃም አንዳንድ ከቤተክርስቲያን ስርዓት ውጪ እየተፈጸሙ ለሚገኙ ድርጊቶች አንዳንድ መግለጫዎችንና ማስጠንቀቂያዎችን አስተላልፈዋል። ያንን ወደ እናንተ ማደርሳችሁ ይሆናል። ሌሎች ቪዲዮ በዛሬ ቪዲዮ ተካተዋል። እስከ መጨረሻው ድረስ አብራችሁ የምትቆዩ በታላቅ በታላቅ አክብሮት እጠይቃችኋለሁ። ወደ ፕሮግራሙ እንሄዳለን።
ሌላው የጸበል በበነጋው ጸበል መርጨት ላይ፣ በጸበል መርጨት ላይ ብዙ ነገሮች አይተናል። ከእምነቱ ውጭ የሆኑ ሰዎች ሳይቀሩ መድረክ ላይ በመውጣት የጸበሉን መርጫ በመያዝ የሚረጩበት ጊዜ እንዳለ በተጨባጭ ደርሰንበታል። ልብ አድርጉ፣ ዲያቆኑ አይደለም። ለዲያቆኑም ግን ተገቢ አይደለም ጸበል መርጨት። ወጣቱም አይደለም። ለወጣቱ ጨርሶም የሚፈቀድ ነገር የለውም። ጸበሉን የሚረጩት ካህናት ናቸው። ቅዱስ ፓትርያርኩ ባሉበት ቅዱስ ፓትርያርኩ፣ ከዚያ ሊቃነ ጳጳሳቱ ካህናቱ፣ ቅዱስ ፓትርያርኩ በሌሉበት ሊቃነ ጳጳሳቱ፣ ከዚያም የገዳማት የአድባራት አስተዳዳሪዎች፣ ቆሞሳቱ፣ ካህናቱ፣ ቀሳውስቱ እያለ ነው የሚወርደው እስከታች ድረስ። አሁን አሁን ግን ካህናቱም ስራችንን ትተን ሁላችንም መድረኩን ከፍተን ጸበል መርጫውን ለማይሆን ሰው ሰጥተን ካለባበስ ጀምሮ አብሮ በማይሄድ መንገዱ ሁሉም ጸበል ሲረጩ የምናይበት ዘመን ላይ ደርሰናል። ስለዚህ ይሄ ደግሞ ከቤተ ክርስቲያን ታሪክ፣ ከቤተ ክርስቲያን ሕግ፣ ከቤተ ክርስቲያን ስርዓት ቀኖና ጋር ጨርሶ የማይሄድ ስለሆነ ድፍረት መቅሰፍትን ያመጣል እንጂ ክብርን ስለማያመጣ ባልተሰጣችሁ ድርሻ በሌላችሁ ስልጣን ጸበል እንረጫለን የምትሉ ሁሉ ፈጽሞ እጆቻችሁን እንድትሰበስቡ መልእክታችን ነው። ተረጪዎችም ምዕመናን የማይመስል ልብሰ ተክህኖ ያልለበሰ፣ ክህነት የሌለው፣ መስቀል በእጁ ያልጨበጠ ከዲያቆኑ ጀምሮ እስከ ማንኛውም ሲረጭ አይመለከትህም፣ ዝም ብለህ ቁጭ በል በሉት እንጂ የሌለ በረከት የምንቸገረኝ በማለት ለማግኘት መሞከሩ የቤተ ክርስቲያን ስርዓት አይደለምና የቤተ ክርስቲያንን መልእክት ተቀብላችሁ ከሚገባው የሚገባውን ክብር እንድታገኙ መልእክታችን ነው በቅድስት ቤተ ክርስቲያን ስም።
አዎ፣ ይሄ ነገር እጅግ በጣም መታሰብ ያለበት ጉዳይ ነው። እኔ ከዚህ ባለፈው ዓመት ጥምቀት ስንጠመቅ እንግዲህ አንድ ይሄ ሬንጀር የሚለብሱት አለ አይደለ? ይሄ መለዮ ምንድነው አንጸባራቂ የሚለብሱ ማለት ነው። እና እነሱ ናቸው አሁን በጣም ማአት ሰው ስለነበረ ካህናቱም ስላልቻሉ ለነሱ በመስጠት እነሱ ናቸው እንግዲህ ጸበሉን የጸበል መርጫውን ይዘው እያለ ሲረጩን የነበረውና እንደዚህ አይነት ነገሮች እንግዲህ አሁን ብፁዕ አባታችን ባሉት መሰረት ተገቢ አይደሉም። እና እንደዚህ ነገሮችን ጥንቃቄ ልናደርግ ይገባል። አንዳንድ ቦታዎች አሉ እንደዚህ፣ አንዳንድ ደብራት ላይ አሉ ወጣቶች ተነስተው ቀጥታ የሚረጩ፣ የጸበል መርጫውን ይዘው ለምዕመናን የሚረጩ አሉ። ይሄ እንግዲህ ምናልባት ከማገዝ፣ አባቶችን ከማገዝ አንጻር ብሎ ምናምን ሊያስቡት ይችላል። ነገር ግን ፈጽሞ ፈጽሞ ከቤተክርስቲያን ስርዓት ውጪ የሆነ ነገር ነው እና ይህን ነገር በፍጹም በፍጹም ልንጠነቀቅ ይገባል። እኛም ስንጠመቅ ደግሞ ከካህናት እጅ መሆን መቻል አለበት። በረከቱን ማግኘት ያለብን በረከቱ ካለበት ከዛ መሆን መቻል፣ ከ source ኡ መሆን መቻል አለበት እንጂ ከማይመለከተው ሰው ጋር normal ጂንስ ለብሶ cap አድርጎ ዝም ብሎ መለዮ ብቻ እንትን አንጸባራቂ ለብሶ ምናምን በሚረጭ ሰው እንደዛ መሆን የለበትም እና በረከት መውሰድ ካለብን ከሚገባው ሰው መሆን መቻል አለበት ብዬ ነው የማስበው። አባታችን ለወጣቶችም በዚሁ ከጥምቀቱ ጋር ተያይዞ ያስተላለፉት አንድ መልእክትም አለ። እሱን እንከታተለን። አብራችሁ ቆዩ።
ታቦተ ሕጉን አክብረን ስንሄድ አሁንም የሚታዩ ነገሮች ወጣቶች ፍም በማፋም፣ ዕጣን በማጠን፣ ከልዩ ልዩ ነገሮች የዕጣን ማጠኛዎችን በማዘጋጀት አስተሳሰቡ በበጎ ጎኑ ያሰባችሁበትን መንገድ በተረዳ ነው። አንዳንድ ጊዜ አካባቢው ላይ ወራጅ ቱቦዎች ይኖራሉ፣ ሽታ ይኖረዋል። ያንን ለማስወገድ የሚል አስተሳሰብ ነው ያለው። ታቦተ ሕጉ ባለበት ግን ማጠን ያለባቸው በብዙ የሚቆጠሩ አድባራት ናቸውና የሚወጡ የብዙ አድባራት ቀሳውስት ከኋላ ከፊት ሁነው በሕጉ በስርዓቱ ዕጣኑም ተባርኮ የማጠን ስልጣንም የተሰጣቸው ሰዎች ካህናት እንጂ ዝም ብሎ የደረሰው ሁሉ ማጠን አለብኝ ማለቱ ከቤተ ክርስቲያን ስርዓት ውጭ ስለሆነ ይህንንም በተመለከተ የማይመለከታችሁ ሰዎች ይህንን እንዳታደርጉ የቅድስት ቤተ ክርስቲያን መልእክት ነው። ሲያደርጉም የምታዩ ሁሉ ደግሞ በፍቅር አለማወቅን በእውቀት በምክር ይሄ የእናንተ ስራ አይደለምና በቃ እዚህ ላይ ልትሏቸው ይገባል። ቤተ ክርስቲያን አሁን አሁን የሚታየው የሌለ ስርዓት፣ የሌለ ፈጠራ፣ የሌለ ድርጊት እየተሰራ ስለሆነ ባህል ሲሰለጥን ደግሞ ወደ ሃይማኖት ይለወጣልና ቆይቶ ወደ ሌላ ነገር እንዳይሸጋገር ይህም ለሚመለከታቸው ክፍሎች ለካህናቱ ብቻ የሚሰጥ መሆኑን በጥብቅ መልእክታችንን እናስተላልፋለን።
በጣም የሚገርም ነው። አባታችን ከተናገሩት አንድ ንግግር ልውሰድና ባህል ሲሰለጥን ሃይማኖት ወደ ሃይማኖት ይቀየራል። ይሄ ትክክለኛ አባባል ይመስለኛል፣ አነጋገር ይመስለኛል። ለምን መሰላችሁ? አንዳንድ ጊዜ በዘልማድ የምናደርጋቸው በጣም ብዙ ነገሮች አሉ። ነገር ግን ከቤተክርስቲያን ስርዓትና ሕግ ውጪ የሆኑ ነገሮች ማለት ነው። ግን just ይሄ በዘልማድ ወይ ደግሞ ስራ ለማቅለል፣ ነገሮችን ቀለል ለማድረግ በሚለው እኛ ወይ ደግሞ በመልካምነት በቀናነት አስበነው፣ ነገር ግን ያ የምናደርገው ስርዓት የምናደርገው ክንውን ከቤተክርስቲያን ስርዓት ጋር ይሄዳል አይሄድም የሚለውን ነገር ሳናገናዝብ የምንተገብራቸው ተግባሮች አሉ። ይሄ ፍጹም ተገቢ አይደለም እና እንግዲህ ለወጣቶችም ይህንን መልእክት አባታችን አስተላልፈዋል። ስለዚህ በአሁኑ ጥምቀት ከእንደነዚያን ነገሮች ልንቆጠብ ይገባል። የሚመለከተው አካል ብቻ ያንን ነገር ማከናወን መቻል አለበት። ዕጣን ማጠን፣ እንደገና ጸበል መርጨት፣ ይሄ ለአባቶች የተሰጠ ጉዳይ ነው። ለእኛ ለወጣቶች ደግሞ ማንጠፍ፣ ምንጣፋት ማንጠፍ፣ ሰዎችን ማስተባበር አለ አይደል? የየራሳችን የስራ ድርሻ አለን እና ከዛ ጋር የሚገናኙ ተግባራትን ነው መከወን ያለብን እንጂ ለአባቶች የተሰጠውን ተግባር እኛ ከወሰድነውማ ያ ተገቢ አይደለም። ለበረከትም ሂደን ክህነቱ ሳይኖረን፣ ጸጋው ሳይኖረን፣ እውቀቱ ሳይኖረን የምንሰራው ስራ ከሆነ ያ አያስኬድም። በኋላም እርግማንም ቅስፈትም ሊያመጣ ይችላል እና ከዚህ ጉዳይ ልንቆጠብ ይገባል እላለው። በማስቀጠል እንግዲህ ሰሞኑን አንድ አባት በተለይ ከአሜሪካው የሰደድ እሳት ጋር ተያይዞም ከኢትዮጵያ የመሬት መንቀጥቀጥ ጋር ተያይዞም አንዳንድ ትንበያዎችን እየነገሩን ይገኛሉ እና ወደፊት በጣም ብዙ መከራ እንደሚመጣና ሰዎች ወደ እግዚአብሔር መመለስ እንዳለባቸው እየተናገሩ ይገኛሉ። Even ብፁዕ አቡነ ማቲያስ ጋርም በመሄድ፣ ፓትርያርኩ ቅዱስ ፓትርያርኩ በመሄድ ይሄንን መልእክትም ለመንገር እንዳሰቡ የተለያዩ social media ዎች ላይ እየተነገረ ይገኛል። ምንድን ነው እስቲ መልእክቱ? ያለውስ ነገር ምንድን ነው? ወደፊት እስከ የካቲት ድረስ ይሄ ይሄ ነገር ይሆናል የሚሉት ነገር አለና ምንድን ነው የሚፈጠረው ነገር፣ ሰዎችስ ምን ማድረግ አለባቸው የሚለውን ነገር ተከታትለን እንመለሳለን። የትም እንዳትሄዱ፣ እስከ መጨረሻው አብራችሁን ቆዩ። Make sure ይሄንን channel subscribe ማድረጋችሁ እንዲሁም ደግሞ like ማድረጋችሁን በፍጹም በፍጹም እንዳትረሱ።
ወደዛው እንሄዳለን።
እግዚአብሔር አምላክ ፈቃዱ ከሆነ አሁን እነዚህ የአሜሪካ ያለ ሰደድ ያውም ገና ነው፣ ሊቀጥል ነው እንጂ ሊያቋርጥም አይደለም። ዋናው ድማ ሁሉ ለዓለም ሁሉ የሚያስፈራ እስከ የካቲት ነው። አሁን ይሄ ዋዜማ ነው። ያ ያልኩ ቀመሩ ያን ጊዜ ያልቃል። በየካቲት በመጋቢት ስለሚያልቅ ያን የሚያደርገው ትልቅ ተአምር ስላለ አሁን ይሄ ዋዜማ ሰው አልፈራም። ምልክት አስቀድሞ መሬት መንቀጥቀጥ አመጣ፣ እሳትም የተንቦገቦገ በሰለጠን የሙላል ሀገር እንኳ ምንም ሊያድኑ አይችሉም ማለት ነው። ስለዚህ አሁን ትንቢቱ የሄደ በገደል በዱር ጊዜው ያልፈዋል ሳይደናገር ገና ከከተማው ራሱ ወደ ገጠር ሳይሸሽ አይቀርም። አሁን መከራው አሁን ያው በቅርብ ቀን አሁን ካስገቡኝ አሁን እገባለሁ እኔ ለአቡነ ሄኖክና ለአቡነ አብርሃም ለአቡነ ማትያስ ለመናገር አለብኝ፣ እናገራለሁ። ለምን አሁን የሚመጣ መዓት በአራት ማዕዘን ይመጣል። አሁን ወደ ኢትዮጵያ አሁን ታያላችሁ እስከ የካቲት ማለት ነው። የታህሳስ ምልክቱ ታይተዋል። የተንቀጠቀጠ ነው፣ የሚነድ እየነደደ ነው። አሁን ሁሉ ሰው አሁን ፎቅ አናድርም ብሎ በፍጹም ብሎ እንደዚህ ያለ ነው የሚያድር ያለ ማለት ነው። ገና ነው። አሁን በዚህ በኤርትራም ተራራዎች እየነደዱ ነው። ደውለው ነገሩና ሰዎች
ገብተው ምን ይሏቸዋል? እዛ ቤተ ክህነት
በቃ አሁን ሰው ስነሱ ቁልፉ በእነሱ ነው ያለ። አሁን በአክሲማሮስ እና ቀመር አሁን እያለቀ ነው። ከመጋቢት ከየካቲት አያልፍ ቀመሩ ወሱባኤ አንበ ዓመታት 60 ብሎ ዳንኤል የተነበየው ትንቢት አለ። አሁን ኢየሱስ ክርስቶስ ከተወለደ ከሱ በላይ ምን ነው ቀመር ቀመር የሚባል አለ። ዓለም ተቀመራለች በባህር ሐሳብ። ስለዚህ አሁን ምን እንደደፈናቸው እንጂ ቀመሩ አሁን ይሄ 2017 አሁን ከሱ በኋላ የተባረከ ጊዜ ስለሚመጣ ግን ሊነጋ ሲል ስለሚጨልም ማለት ነው። አሁን ምህረት አሁን ራሱ እያወሩ ምስክር ነው። በደቂቃ ነው። እኔ ቅዱሳን ናቸው የነገሩ። አሁን መጥተው ነበረ። ዘብዐኛ የመለሳቸው ሰዎች አሉ።
የት ነው የመጡት?
4 ኪሎ መጥተው ነበረ።
ቤተ ክህነት ቤተ ክህነት።
ለእነሱ ለመናገር ማለት ነው። አዎ፣ ቤተ ክህነት መጥተው ዘብዐኛቸው ተልከን ነው እንደዚህ ሲሏቸው ሂዱ ወደ አውደ ምሕረቱ ለፍልፉ ብለው ነው የመለሷቸው። ስለዚህ አሁን መከራው እግዚአብሔር ከፈቀደ እነሱም ሊመለሱ ይችላሉ። እነሱ ደግሞ ካወጁ በደቂቃ ህዝቡ ታለ ጳጳስ ከተናገረ ወዲያውኑ ነው የሚሰማ። ጹሙ ሲባል ይጾማል፣ አልቅሱ ሲባል ያለቅሳል፣ ጥቁር ነው ሲባል ይሰማል።
እግዚአብሔር አምላክ ከሚመጣው መከራና ቁጣ ይሰውረን። እንግዲህ ሰው ልጆች ወደ እግዚአብሔር አልመለስ ሲሉ እግዚአብሔር አምላክ እንግዲህ በእንደዚህ አይነት ነገሮች እንድንመለስ፣ በነገራችን ላይ ቅጣትም ቅጣት ሳይሆን ማስተማሪያም ጭምር ነው። አንዳንድ ጊዜ ምልክትም ነው። እንደዚህ አይነት ነገሮች ያው የመጨረሻው ዘመን ታውቃላችሁ ብዙ ነገሮች እንደሚከሰቱ እና አንዳንድ ምልክቶች ደግሞ ቀድሞውም ይታያሉ እና ምናልባትም እነዚህ አይነት ምልክቶች የዛ ዘመን የመጨረሻው ዘመን ምልክቶች ሳይሆኑም እንደማይቀሩ ብዙ ሰዎች እየተነበዩ ብዙ አባቶችም ጭምር የሚናገሩት ነው እና ውድ ኦርቶዶክሳውያን እንግዲህ በተቻላችሁ መጠን ወደ እግዚአብሔር ወደ ቅድስናው ልንቀርብ ይገባል ብዬ እኔ መልእክቴን አስተላልፋለሁ። ከዚህ በማስቀጠል ሰሞኑን social media ላይ አንድ በጣም አነጋጋሪ የሆነ ቪዲዮ ተለቆ ነበረ። ማለት የጎሽ ቀንድ ይዘው ሲዘምሩ የነበሩ ሁለት ሰዎችን የሚያሳይ ቪዲዮ እየተዘዋወረ ይገኛል እና በተለይ ፕሮቴስታንቶች ያንን አይተው የወረዱብን ውርጅብኝ ስድብ ምናምን ተው በቃ ድሮም ኦርቶዶክስ እንደዚህ ጠንቋይ ነው፣ ድሮም ኦርቶዶክስ እንደዚህ ነው፣ አሁን ይኸው የሰይጣኑን እንትን ይዘው የ666 ምናምን። ቆይ እንጂ ተረጋጉ። መጀመሪያ ምንድነው ቪዲዮ የታየው ቪዲዮ ምንድነው፣ ያስ ከምን ላይ የሚያተኩር ነው የሚለውን ነገር መጀመሪያ ማየት መቻል አለብን እና ዝም ብሎ እንደመጣልን መናገር አይደለም እና ያንን ቪዲዮ አይቶ ይሄ ምንድን ነው፣ የምን አይነት ስርዓት ነው፣ ከኦርቶዶክስ ጋር መሄድ ነው ወይ የሚለውን መጠየቅ መቻል መማር መቻል አለብን። ዝም ብለን ለስድብ መቸኮል የለብንም እና እስቲ ያ ቪዲዮ ምን ነበረ የሚለውን ነገር እስቲ ተከታትለን እንመለስ። ቪዲዮ እንግዲህ ይሄ ነው። ይሄንን አይተው ነው እንግዲህ የ666 መልእክተኞች ናቸው ምናምን የአውሬውን እንትን ይዘው መጡ ደግሞ ምናምን የሚሉ ነገሮችን ሲያወርዱብን የነበሩ በዚህ 2 ቀናት ውስጥ ማለት ነው። ግን ይሄ ቪዲዮ ምንድን ነው የሚያስተምረው? ምንድን ነው መልእክቱ?
የት ሀገር ነው? የቤተክርስቲያን ስርዓት ነው ወይንስ ምንድን ነው የሚለውን ነገር አሁን ተከታትለን እንመልሳለን። አብራችን ቆዩ።
ማለትም ምናልባት ይሄ ቪዲዮ ብዙዎች ጋር ደርሶ እሱ እንዳያስታቸው እና ደግሞ ምናልባትም በዚህም ጉዳይ ግር የሚሰኙ ኦርቶዶክሳውያን ካሉ ለነሱ መልስ እንዲሆን ቪዲዮ like እና copy link እያደረጋችሁ እንድታዳምጡኝ ጠይቃችኋለሁ። የመደመር ምልክት ካለም ብትጫኑት ጥሩ ነው። እንግዲህ ቪዲዮ ላይ የተመለከትነው ነገር የሚከናወነው በኤርትራ ውስጥ ነው። የተወሰኑ የትግራይ አካባቢዎች ላይም ይደረግ እንደነበር አውቃለሁ። በቪዲዮ ላይ የተመለከታችሁት እንግዲህ የጎሽ ቀንድ ጭንቅላታቸው ላይ አድርገው እንደዛ የተመለከታችኋቸው ዲያቆን በሚያገባበት ጊዜ የሚከናወን ስርዓት ነው። ጎሽ በህይወት ዘመኑ አንድ ሚስት ብቻ ነው የምትኖረው። ምናልባት ያቺ ሚስቱ እንኳን ብትሞትበት ሌላ ሚስት አያገባም። እንደምታውቁት በቤተክርስቲያናችንም ስርዓት ዲያቆን አንድ ሚስት ብቻ ነው የምትኖረው። እሷንም በስርዓተ ተክሊል በድንግልና ያገባል። እሷ ብትሞትም በሞት ብትለየው እንኳን ዳግመኛ ማግባት አይችልም እና ይሄንን እያመሰጠሩ በምሳሌያዊ ሁኔታ በባህላዊ ሁኔታ እንደዚህ ያደርጉታል። ይህ እንግዲህ ባህል ነው። ስለዚህ እንደዚህ አይነት ነገሮችን እንኳን መጀመሪያ ምንድን ነው የሚለውን ነገር ብናጣራ ቢቀድም እሱን ማለት ፈልጋለሁ።
ወደ ቀጣዩ ቪዲዮ እንሄዳለን። ቀጣዩ ቪዲዮ እንግዲህ የሚሆነው እንግዲህ ከዚህ በፊት በነ ቄስ በላይ መኮንን ላይ የሆነ ፍርድ የሆነ ክስ እንደተከሰሱ ታስታውሳላችሁ። ከገንዘብ ማጭበርበር ጋር ከሙስና ጋር ተገናኝቶ ማለት ነውና እስቲ ያ የፍርድ ጉዳይ አሁን update ሆኖ ወደ social media መጥቷል እና እስቲ ያንን እነዚህ የተከሰሱት እነ ቄስ በላይ መኮንን ምን ደረጃ ላይ ደረሱ፣ የፍርድ ሂደታቸውስ ምን ይመስላል የሚለውን አንድ የወጣ መረጃ አለ። ያንን መረጃ ተከታትለን እንመልሳለን። አብራችን ቆዩ።
የታሰርኩት በተንኮልና በሴራ ነው ሲሉ የነበሩት ቀሲስ በላይ መኮንን በፍርድ ቤት ውሳኔ ተሰጠባቸው። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ወንጀል ጉዳዮች ችሎት እነ ቀሲስ በላይ መኮንንን ጥፋተኛ ሲል ውሳኔ ሰጥቶባቸዋል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቢ ሕግ በእነ ቀሲስ በላይ መኮንን ላይ ያቀረበው ክስ ከአፍሪካ ሕብረት ምንም አይነት የክፍያ ትዕዛዝ ባልተሰጠበት ሁኔታ በተለያየ መጠን ክፍያ እንዲፈጸምላቸው የሚል አጠቃላይ የ6 ሚሊዮን 50 ሺህ ዶላር ሐሰተኛ የክፍያ ሰነድ በአንደኛ ተከሳሽ ቀሲስ በላይ አማካኝነት ለባንኩ መቅረቡን ጠቅሶ በሁሉም ተከሳሾች ላይ ከባድ የማታለል የሙስና ወንጀል ክስ መመስረቱ ይታወቃል። እነ ቀሲስ በላይ አቃቢ ሕግ ያቀረበባቸውን ክስ እንዳልፈጸሙ ተናግረው ነበር። እንደዚሁም ቀሲስ በላይ እኔ እንድታሰር የሚፈልጉ ሰዎች እኔን ለማራቅ ሆን ብለው የፈጠሩት ክስ ነው በሚል ተከራክረው ነበረ። አቃቢ ሕግ የሶስት ምስክሮችን አቅርቦ አስመስክሮባቸዋል። ፍርድ ቤቱ የምስክሮችን ቃል መርምሮ በክሱ ዝርዝር ላይ ዛሬ ውሳኔ የሰጠ ሲሆን በዚህም መሰረት እነ ቀሲስ በላይ የቀረበባቸውን ክስ በአግባቡ አልተከላከሉም በሚል ዛሬ ጥፋተኛ ብሏቸዋል። እነ ቀሲስ በላይም በጣም ደስተኛ ሳይሆኑ ከፍርድ ቤት ወጥተዋል። በቀሲስ በላይ ሁሉም ዳኞች ጥፋተኛ ብለው ሲፈርዱ በሌሎቹ በሁለተኛና በሶስተኛ ተከሳሾች ላይ ግን አንድ ተቃውሞ ቀርቧል። አንደኛው ዳኛም የነሱ አካውንት እዚህ ላይ በመቅረቡ ብቻ ጥፋተኛ ያስብላቸውን በሚል ሁለተኛና ሶስተኛ ተከሳሽ ላይ ያለውን ተቃውሞ አቅርቧል። ግን ሶስቱም ጥፋተኛ ተብሏል፣ በድምጽ ብልጫ ማለት ነው። ስለዚህ ፍርድ ቤቱ የነ ቀሲስ በላይ መኮንንን የቅጣት ማቅለያ ያዳምጥና እሱን በመስማት ውሳኔ የሚሰጠው ጥር 22 ቀን 2017 ዓ.ም እንደሆነ አስታውቋል። እነ ቀሲስ በላይም በጣም እጅግ በተሰበረ እነ ቀሲስ በላይም ወደ መጡበት ወደ ማረሚያ ቤት መመለሳቸውን የፍርድ ቤት ምንጮች ገልጸዋል።
በነቀሲስ በላይ መኮንን የነበረው የፍርድ ሂደት እንግዲህ ይህንን ይመስላል። እንግዲህ ከዚህ በፊት በጣም ብዙ ምልልሶች ነበሩ ወደ ፍርድ ቤት። አሁን ላይ እንግዲህ የመጨረሻውን ያገኘ ይመስላል። እግዚአብሔር አምላክ ፍርዱን ይስጥ። በዚህ ጉዳይ ላይም እንዲሁም እስከዛሬ እስካሁን ባየነው ቪዲዮዎች ላይ የተሰማችሁ ሀሳብና አስተያየት ካለ comment ስር አስቀምጡልን። እኔ ለዛሬ ያዘጋጀሁላችሁ ፕሮግራም ይህን ይመስላል። መጪው እንግዲህ የጥምቀት በዓል ነው። ጥምቀት በዓልን ስናከብር ቅድም እንደተነጋገርነው ቤተክርስቲያን በምትፈቅደውና በምትፈቅደው መልኩ ብቻ መሆን መቻል አለበት። ከዛ ውጭ የሆኑ ስርዓቶችን መቀበል የለብንም። ይህንንም እንደ ሀሳብ እንድትይዙ ነው። በቀጣይ በሌሎች ቪዲዮ እንገናኛለን። እስከዛው ድረስ ግን ይህንን channel subscribe እያደረጋችሁ ቪዲዮችን ደግሞ like ማድረጋችሁን አትርሱ። Like እያደረጋችሁ support አድርጉኝ። በቀጣይ በሌሎች ቪዲዮ እንመለሳለን። እስከዛው ድረስ ሰላም ቆዩልኝ።